Noon today, I convened the heads of Israel's security organizations and authorized a surgical precision strike.
እስራኤል በኳታር በፈጸመችው ጥቃት የሐማስ አመራሮችን ጨምሮ አንድ የኳታር የደህንነት አባል መግደሏን አልጀዚራ ዘገበ። የኳታሩ ጠቅላይ ሚኒስትር ሙሐመድ አብዱራህማን ቢን ጃሲም አልታኒ እስራኤል መንግስታዊ አሸባሪ ናት ሲሉ መግለጻቸው ተሰማ። ይህን ተከትሎ አብዛኞቹ የዓለም ሀገራት የእስራኤልን ድርጊት ሉዓላዊነትን የሚጥስ፣ ተቀባይነት የሌለው ነው ሲሉ ማውገዛቸውን ቀጥለውበታል። የእስራኤል መከላከያ ኃይል ግን ጥቃት ያደረስኩት ባለፈው ጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ ተዋናይ የነበሩትን ነው ሲል የደረሰበትን ዓለም አቀፋዊ ውግዘት ለማስተባበል እየሞከረ ነው ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ነጻ ሀገር እንዲሁም የዋሽንግተን አጋር የሆነችው ኳታርን በቦምብ የደበደቡት ኔታንያሁ ናቸው ማለታቸውንም ብሪክስ ኒውስ አስነብቧል። ሰላም እንዲመጣም ከኛ ጋር የምትተባበረውን ሀገር ማጥቃት የአሜሪካን ሆነ የእስራኤልን እቅድ አያሳካም ሲሉ ተደምጠዋል ዶናልድ ጄ ትራምፕ። ነገር ግን ትራምፕና ኔታንያሁ ካላቸው ቅርበት አንጻር በዶሃ ላይ ሊፈጸም የታቀደውን ጥቃት ወዳጃቸው ኔታንያሁ ሳያማክሯቸው እንደማይቀሩ ፖለቲከኞች መላመታቸውን ከወዲሁ እየገለጹ ነው። ዶናልድ ትራምፕ የጋዛን ጦርነት ለመፍታት አደራዳሪ ወገኖች በተኩስ አቁም እቅድ ዙሪያ እየመከሩ ባሉበት ሰዓት እስራኤል በኳታር የፈጸመችውን ጥቃት ተከትሎ የመካከለኛው ምስራቅ ቀጠና ወደ ሌላ ዙር ጦርነት ለመግባት አፋፍ ላይ እየተንደረደረ መሆኑን ያሳያልም የሚል መረጃ ወጥቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዶሃ የፈጸምነው ጥቃት በሐማስ አመራሮች ላይ ነው ሲሉ ለጥቃቱ ኃላፊነትም ወስደዋል። እስራኤል በኳታር የፈጸመችው ጥቃት ለመጀመሪያ ጊዜ እንደሆነም ታውቋል። በእስራኤልና ሐማስ መካከል ሰላም እንዲመጣም የተኩስ አቁም ስምምነትም እንዲደረስ ብሎም የመካከለኛው ምስራቅ ቀጠና ከጦርነት ድባብ እንዲርቅ ስትባዝን በከረመችው ኳታር ላይ እንዲህ ያለ ጥቃት መፈጸም በቴልአቪቭና ዶሃ መካከል ብቻ ሳይሆን ከዓለም ማህበረሰብ ጋር እስራኤልን የሚያስገምት እንደሆነ ፖለቲከኞች እየተናገሩ ነው። ለኳታር ይህ አይገባትም የሚሉም በርከት እያሉ ነው። ሌላው ኳታር ከአሜሪካ ጋር ጥብቅ ወዳጅ መሆኗና ትልቁ የአሜሪካም የጦር ማዘዣም የሚገኘው በዚህ በኳታር ስለሆነ እስራኤል ከቅርብ ወዳጁ አሜሪካ ጋር እንዳያጣላትም ተሰግቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኳታርን ሉዓላዊነት የሚጥስ፣ በግዛት አንድነት ላይ የተቃጣ ድርጊት ሲሉ የእስራኤልን ጥቃት ኮንነውታል። እንደ ፖለቲካ ተንታኞች እስራኤል አሁን በኳታር ያደረገችው ጥቃት ከቀጠናው ሀገራት ጋር ወደ ሰላም ለመምጣት ፍላጎት እንደሌላትና ሁሉን ነገር ወደ ጦር ግንባር በመቀየር ቀጠናውን የመረበሽ አዝማሚያ እያሳየች ነው ሲሉ ከገለጹ በኋላ የቴልአቪቭ ፖለቲከኞች ሰከን ማለት ይኖርባቸዋል ሲሉ ሀሳባቸውን ያስቀምጣሉ። እስራኤል ከጋዛ እስከ ቴህራን፣ ከቤሩት እስከ ደማስቆ፣ ከየመን ሰና እስከ ኳታር ድረስ በጦርነት ተጠምዳለች። ይህ የጦርነት አባዜ ደግሞ በሀገር ውስጥ ተቃውሞ ለበዛባቸው ለኔታንያሁና መንግስታቸው ብሎም ለእስራኤል የወደፊት እጣ ፈንታ አስጊ ከመሆን እንደማያልፍ የቀጠናው ተንታኞች እየተናገሩ ነው። በሁሉም አቅጣጫ ጦርነት ውስጥ የገባችው እስራኤል አሁን እጇን በኳታር ላይ ማንሳቷ ተቀባይነት የለውም የሚሉም በርከት ብለዋል። የሐማስ አመራሮችን ለማጥቃት በሚል ሰበብ እስራኤል ዶሃ ላይ የፈጸመችው ጥቃት ዓለም አቀፍ ሕግን የጣሰ ነው በሚል በእስራኤል ላይ የትችት ናዳዎች መውረዳቸውንም ቀጥለዋል። የሳውዲ አረቢያ ውጭ ጉዳይ ሚኒስትር ይህ የእስራኤል ወረራ የሚወገዝና መዘዙ ከባድ ይሆናል ሲል መግለጫ አውጥቷል። ነገር ግን ተንታኞች ይህ የሳውዲና አብዛኛው የአረብ ሀገራት መግለጫ ተለምዷዊ ነው፣ ብዙም የማይጓዝ የወረቀት ላይ ጀብድ ብለውታል። ከዚህ በፊትም እስራኤል በጋዛ ላይ በምታደርገው ጥቃት ተመሳሳይና ተደጋጋሚ መግለጫ ከመስጠት አላለፉም ይሏቸዋል። የቱርክ ውጭ ጉዳይ ሚኒስትር የጋዛን ጦርነት ለማስቆም ጥረት እያደረገች ያለችው ኳታርን ማጥቃት በሰላም ጥረት ላይ እንቅፋት መፍጠር ነው ሲል የእስራኤልን ድርጊት ወቅሶታል። አሁናዊውን የእስራኤል ጥቃት የተባበሩት አረብ ኤምሬቶች ፕሬዝዳንት የዲፕሎማሲ አማካሪ አንዋር ጋርጋሽ የገልፍ ሀገራት ደህንነት የማይናወጥ ስለሆነ በነፍሳችንም በልባችንም ከእህት ሀገር ኳታር ጎን እንቆማለን ብለዋል። ጆርዳን፣ ኩዌት፣ ፈረንሳይ፣ ኢራን፣ ኢራቅ፣ ማልዲቭስ፣ ሊባኖስ፣ ሞሮኮ፣ ፓኪስታን፣ ጣሊያንና ሱዳን እንዲሁም ሌሎች በርካታ ሀገራት እስራኤል በዶሃ ሉዓላዊነት ላይ የፈጸመችውን ድርጊት እያወገዙ ይገኛሉ። ከዚህ ከኳታር ጥቃት ጋር ተያይዞ አሁንም ድረስ አብዛኞቹ ሀገራት ውግዘታቸውን ቀጥለዋል። ጀርመንና የአውሮፓ ህብረት ተቀባይነት የሌለው ማለታቸውም ተሰምቷል። ይህ በየአቅጣጫው የሚሰነዘረው ጥቃት በእስራኤል ላይ ከባድ የፖለቲካ ጫናና ከሌሎች ሀገራት ጋር ያላትን ወዳጅነት ጥያቄ ውስጥ የሚከት እንደሆነ የብዙ ፖለቲከኞች ስጋት እየሆነ ነው። ቢቢሲ በዘገባው እንዳመላከተው እስራኤል በኳታር ጥቃት ያደረስኩት በተጠርጣሪዎች ላይ ብቻ ነው እያለች ብታስተባብልም ሐማስ በበኩሉ በእስራኤል ጥቃት የደረሰባቸው አባላቱ የጋዛን ጦርነት ለማስቆም በኳታር ለድርድር የተቀመጡ መሆናቸውን ነው የሚናገረው። ሐማስ ይፋ ባደረገው መረጃ በዚህ በኳታር ጥቃት የደረሰባቸውና ሕይወታቸው ያለፈ አባላቱ ሁማም አልአያ፣ ጂሃድ ላባድ፣ አብዱላህ ዋሂድ፣ ሙአሚን ሁሳማ፣ አህመድ አልማምሉክ መሆናቸውን ጀሩሳሌም ፖስትም አስነብቧል። ይህ ድርጊት ጠላቶቻችን መሸነፋቸውን ያሳያል ሲል ሐማስ የእስራኤልን ግድያም ኮንኖታል። አሁን ላይ የሚወጡ መረጃዎች እንደሚያመላክቱት ትራምፕ በዚህ ጥቃት ይሁንታ አሳይተው ይሆን የሚል ጥያቄ መነሳቱን ነው። ምንም እንኳ ግልጽ የሆነ መረጃ ባይወጣም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህ ጥቃት ሙሉ በሙሉ በእስራኤል ብቻ የተፈጸመ ዘመቻ፣ በእስራኤል ብቻ የተወጠነ፣ እስራኤል ያቀናበረችውና እስራኤል ኃላፊነት የምትወስድበት ነው ማለታቸው አንዳች ሰምና ወርቅ ያለበት እንደሆነ ያሳብቃል ይላሉ ተንታኞች።
Today, as in previous days, Israel acted wholly independently, and we take full responsibility for this action.
የኔታንያሁን ንግግር በዚህ ጥቃት ዋሽንግተን ወይንም ትራምፕ የሉበትም ለማስባል እያደረጉት ቢሆንም ከጥርጣሬ ግን አልዳንም። እስራኤል ብቻዋን የሚለው ገለጻ በራሱ ከኋላም አይዞሽ ባይ ስለመኖሩ ጠቋሚ ነው ሲሉ ፖለቲከኞች ቢናገሩም ከመላምት ያለፈ ከኋላ ማን እንዳለ ለጊዜው ከመናገር ተቆጥበዋል። ሌሎች ደግሞ ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ላይ ይህ ጥቃት የኔታንያሁ ውሳኔ ብቻ ነው ብለው መናገራቸው በራሱ ፖለቲካዊ ትርጉሙ ትራምፕ በድርጊቱ በመጠኑም ቢሆን ሳይኖሩበት እንደማይቀር ቢጠቁሙም በጊዜ ሂደት ግን ነገሩ ከመገለጥ እንደማይቀር ተንታኞች ግምታቸውን ያስቀምጣሉ። ሌላው የዋይት ሀውስ press secretary ኃላፊዋም ካሮላይን ሌቪት ጥቃቱ እንደሚደርስ አሜሪካም ለኳታር ማስጠንቀቂያ መስጠቷን ሲናገሩ፣ ትራምፕ ደግሞ ለኳታር መንግስትና ለመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጥቃቱ እንደሚደርስ ተናግረዋል መባሉ፣ ኳታር ደግሞ ምንም የሰማሁት መረጃም የለም ማለቷ በዋሽንግተንና ኳታር መካከል ዲፕሎማሲያዊ መሻከር ሊፈጥር እንደሚችል ፖለቲከኞች መናገራቸውን ቀጥለዋል። አሜሪካ በኳታር አልኡዴድ የተባለ ግዙፍ የጦር ሰፈር እንዳላት እየታወቀ አሁን ላይ ትራምፕ ይህን ጥቃት ኔታንያሁ ብቻቸውን ነው የፈጸሙት፣ እኔ የማውቀው ነገር የለም ማለታቸው አንዳች ሚስጥራዊ ነገር በኔታንያሁና ትራምፕ መካከል ስለመኖሩ አያጠራጥርም ይላሉ ፖለቲከኞች። ሌላው አሁን ላይ ጀሩሳሌም ፖስት ይዞት በወጣው ዘገባም ትራምፕና ኔታንያሁ ከኳታሩ ጥቃት በኋላ ሁለት ጊዜ በስልክ ማውራታቸውን ነው። እኔ በዚህ ጥቃት የማውቀው ነገር የለም ሲሉ የተናገሩትን ትራምፕም ሳያስገምታቸው እንደማይቀር ፖለቲከኞች ይናገራሉ። ሌሎች መረጃዎች ደግሞ ሁለቱ መሪዎች በዚህ ጥቃት ሳይማከሩ እንደማይቀሩ የጥርጣሬ ምንጮች መኖራቸውን ዘግበዋል።
And this action can open the door to an end of the war in Gaza,